ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋርም ሁሉ ሰላም እንደሆነ ተስፋ አድርጋለሁ። በያላችሁበት ሰላም ለእናንተ ይሁን፣ አገራችን ሰላም ያድርግልን እያልኩኝ በሌላ በጣም አነጋጋሪ፣ ህዝቡን ያስቆጣ፣ እጅግ በጣም አጸያፊ የሆነ ቪዲዮ social media ሲራገብ ውሏል። ስለሱ አንዳንድ ነገሮች እኔም የግሌን አስተያየት መናገር ስለምፈልግ ብቅ ብያለሁኝ። አብራችሁ እስከ ቪዲዮ ፍጻሜ እንድትቆዩ በአክብሮት እጋብዛችኋለሁ። እንግዲህ ምንድን ነው ነገሩ? ጉድ ሳይሰማ መስከረም አይጠባ ይላችኋል። እንግዲህ ስምንተኛው ሺ ላይ ሳይሆን ስምንተኛው ሺ ጉድ ላይ ነው ያለ ነው። ውድ የተከበራችሁ አድማጭ ተመልካቾች፣ ያንን ቪዲዮ በእርግጠኝነት አይታችሁታል። በጣም ብዙ ሰውን ስላስቆጣ ብዙ ሰው እየቆራረጠ በዩቱብ፣ በቲክቶክ፣ በፌስቡክ ለቀውታል እና በጣም ሲያወሩ ይሰቀጥጣችኋል። በአጠቃላይ ማለት ነው። ምንድን ነው የተባባሉት? በአጭሩ አንደኛዋ እንዴት በአንቺ ላይ ሌላ ሰው ሲደርብብሽ ምን ተሰማሽ? ለማቆም አልወሰንሽም ወይ ብሎ ሲጠይቃት ልተወው አልችልም፣ በጣም እወደዋለሁ። ልጅቷን እንድትተውልኝ ሞክሬ ነበረ፣ ግን እሷ እንደ እኔ ስለምትወደው እሷም ልትተው አልቻለችም፣ እኔም ልተው አልቻልኩም። ያችኛዋም አንድ አይነት እንደ አንደኛዋ ተመሳሳይ ነው የምትመልሰው። እሺ የሁለታችሁ ስምምነት ካለው ወንድየው ምን አለ የሚለውንም ሲጠይቀው፣ ይቅርታ አድርጉልኝ፣ ቀድሜ ሳኩት የተናገረው ነገር ትዝ ብሎኝ ነው። የተናገረው ነገር ምንድን ነው? በአንዷ ላይ cheat ስታደርግ ምን ተሰማህ? ምንም የተሰማህ ነገር የለም ብሎ ሲጠይቀው እንደውም አለ cheat ብዬ ቃሉን ባላረግ ሰው፣ ወይ ዘንድሮ ወይ ዘንድሮ፣ cheat የሚለው ቃል ባላረግ ሰው እንደውም ለሕዝቡ ጥሩ እድል እየፈጠርን እንደሆነ ቢያውቁልን እንዲያውቁልን እንፈልጋለን ብሎ እርፍ አላለውም። አይገርማችሁም? አትገረሙም? እግዚኦ ማረነ ክርስቶስ። እረ ወዴት እየሄደ ነው ትውልዱ? ጭራሽ ለትውልዱ ጥሩ ነገር እየፈጠርን ነው፣ አዲስ የፈጠራ ነገር ነው እና እኛን አይታችሁ ተከተሉን ነው አጭሩ አማርኛ ማለት ነው። እግዚኦ ኧረ ወዴት፣ ኧረ ወዴት! እና የተከበራችሁ አድማጭ ተመልካቾች፣ ወይኔ ወይ ህዝቤ ወይ ኢትዮጵያዊ፣ ስምንተኛው ሽጉድ ወዴት ዞን ገደል እየገባ ነው። እግዚኦ እግዚኦ በሉ። እውነት በጣም ያሳፍራል። በጣም ማለት ነው ከምላችሁ በላይ። እና በአጠቃላይ ምን ማለት ፈልጌ የመሰላችሁ፣ ይሄ ቪዲዮ በየ social media ው በፌስቡክ፣ በዩቱብ በጣም እየተላለፈ አነጋጋሪ ሆኗል። በጣም ሁሉንም አስቆጥቷል። በተለይ ደግሞ ያስተላለፈው አንድ ትልቅ ቻናል ነው። ስንት ቁም ነገር ማስተላለፍ እየቻለ እንዴት ይሄን የማይረባ ትውልድን የሚበክል ቁም ነገር ብሎ ያስተላልፋል በሚል ህዝቡን አስቆጥቷል። እውነትም በጣም የሚያስቆጣ ተግባር ነው። እሱንም እንዳያችሁት ነው። ሁለት ሴቶች አንዱን ወንድን እናፈቅራለን ብለው በ social media ወጥተው ያለምንም እንከን እፍረት ሁለቱም ፍቅራቸውን ሲያጋሩ ቪዲዮውን አይተናል። በጣም የሚያቅለሸልሽ፣ በጣም የሚደብር፣ ትውልድን የሚያጠፋ ነው። ያ ቻናል ምናልባት ለራሱ ጥቅም ሊያገኝበት ይችላል። ግን ምን ያህል ትውልዱን ያለውንም ወደፊት ምን ያህል እየበከለ እንዳለ ግን ያገናዘበው አይመስለኝም። ጥቅሙ ላይ ብቻ ነው ትኩረት ያደረገው። እሱ ደግሞ ዝም ሊባል አይገባም። እንደውም በተቻለ መጠን ቪዲዮ ቢወርድ አሪፍ ነው። ለነገሩ ቢወርድም ራሱ ሰው ቆራርጦ በየ social media ው አጥፍቷል። ግን በጣም ያሳዝናል። እስር ላይ የሚንገላቱ፣ በስደት አገር ላይ የሚንገላቱ ወገኖች አሉ። ለነሱ ጊዜ ሰጥቶ መስራት ይችላል። ስለ አገራችን፣ ስለ እምነታችን፣ ስለተለያዩ ነገሮች ማሰራጨት ይችል ነበር። ትልልቅ ቻናሎች ቢያንስ ተደማጭ ስላላቸው፣ ተመልካች ሁሉ ነገር ስላላቸው ትንሽ እንደዚያ ቢያደርግ እሱም ተጠቃሚ ይሆናል። ያው ህዝቡም ጥሩ ነገር ይማርበታል፣ ይሰማበታል ማለት ነው። ነገር ግን እንደዚህ አይነት garbage የሆነ ነገር ወደ ህዝብ አምጥቶ ማሳየት ምንን ለማሳየት እንደሆነ እንግዲህ ብዙ ጊዜ ሴቶች ባላጣን ይላሉ፣ ሚስት አጣን አንዱ ሁለት ሶስት ሲያገባ እኔ አንድ ሚስት አጣው፣ ወይም ሴቷ ሁሉ ሲፈታ ሲያገባ እኔ እንኳን አንድ ማግባት አቃተኝ በማለት ብዙ ጊዜ በ social media ም በየ commenter ኦችም የምንሰማቸው የምናያቸው ነው። እና የዚህ ልጅ ፕሮግራም በእንደዚህ አይነት እንደ ቁም ነገር አስቦ ማስተላለፉ በጣም የሚያበሳጭ የሚያናድር ነገር ነው። እና please እንደዚህ አይነት ነገር ስታዩ ተረባርባችሁ የሆነ ነገር ማድረግ አለብን። ዝም ብለን አይተን ተገርመን ማለፍ የለብንም።
እናም የተከበራችሁ አድማጭ ተመልካቾች፣ እነዚህ ሴቶች እንደውም በሕግ ቢጠየቁ፣ ወንዱም ሳይቀር ማለት ነው። ምናልባት የደነዘዘበት ምክንያት ካለ መላውን መናገር አለበት። ሴቶች ውስጥ ካልጠፋ ወንድ እንደዚህ ማተራመስ ምን ይባላል? ደግሞስ የፈለገ ቢወዱት ለሁለት ሰው እንዴት ገመናውን በቤቱ መያዝ ያቅተዋል? ህዝቡ ምንም አያመጣም በማለት ህዝቡን ትውልዱን በመናቅ ነው እንደዚህ ሚዲያ ላይ ወጥተው የሚበጠረቁት። እንደዚህ አይነት ከግብረ ስዶም ግንኙነት እኮ ያልተናነሰ ነው። እንደዚህ አይነት ይፋ አድርጎ ማሳየት ማለት ነው። ራሱን ግብረ ሰዶሚያን ማለት ትችላላችሁ። እና ስለዚህ ወንድም ሴትም ባለበት ዓለም ላይ እንደዚህ ሁለት ሴቶች አንድ ወንድን አፍቅሬያለሁ ማለት ምንኛ አማርኛ ነው? ወይ prank ከሆነ መናገር ማሳወቅ አለባቸው። መቼም የኢትዮጵያ ሰዎች prank በሙሉ የሚሰሩት ከውጭ የኮረጁት ነው። በራሳቸው ጭንቅላት አይደለም የሚሰሩት። ብዙ ጊዜ እኛ ስንሰራ እንዲህ ስናወራ የራሳችን ስራ አትሰሩም ትላላችሁ። ከእኛና ከእነሱ ልዩነታቸው ምንድን ነው? እኛ በፎቶ edit አድርገን ወሬውን እናመጣላችኋለን ማለት ነው። እነሱ ደግሞ ከቦታ ቦታ ተንቀሳቅሰው ሰዎችን በፍላጎትም ያለ ፍላጎትም prank በማድረግ እሱ ብቻ ነው ቪዲዮና ፎቶ በመሆን እንጂ እኛ ከሌላ ኮፒ አድርገን እንደምናወራው ሁሉ እነሱም የውጩን prank ነው ኮፒ እያደረጉ ቪዲዮዋቸውን የሚሰሩት ማለት ነው። ግን የውጭ ሰው እንደዚህ ተሰራብኝ፣ እንደዚህ አደረገ ምናምን ብሎ አይከስም፣ ቦታም የለውም። እንደዚህ አድርገው ሰሩ ምናምን idea ኣችን ወሰዱ ከስንት አንድ ሊያጋጥም ይችላል እንጂ እንደ አበሻ በምቀኝነት የተሞላ ልብ የላቸውም። ለዚህም ነው በቀላሉ የሚበለጽጉት። ስለ ሰው ሳይሆን focus የሚያደርጉት በምን መለወጥ እንዴት መቀየር እንዳለባቸው ነው። ስለ ራሳቸው idea ነው የሚጨነቁት እንጂ ስለ ሰው idea ምን ተሰራ ምን ሰራብኝ ዘወር ብሎ ለማየት ቦታም ጊዜም የላቸውም። የእኛ ሰዎች ግን በጣም ከነጮች ጋር ተመሳሳይ ጭንቅላት አለን። ግን በራሳችን ጭንቅላት በራሳችን ሀሳብ አይደለም idea ውን የሚያመጡት የምናመጣው ማለት ነው። ስለዚህ እነዚህ prank የሚያደርጉት ሰዎች በብዛት ማለት ነው የራሱ የሆነ ስራ የለም። በብዛት ከ199% የውጩን ነው እየኮረጁ፣ ለህዝብ ያስጠላል አያስጠላም እነሱ ብቻ ሸቅለው ገንዘባቸውን ያግኙበት እንጂ ህዝቡን ትውልዱን ይበክላል አይበክልም የሚሉት ይሄ ለነሱ ቦታ የለውም። ብቻ ምንድን ነው view ይኖራቸው ገንዘቡን ያግኙበት፣ ያ ብቻ ነው የእነሱ focus ኣቸው ማለት ነው። እና ስለዚህ እነዚህ ሴቶች እና ይሄ ወንድ ተብዬው prank እያደረጉ ከሆነ ሲጀመር ይሄ እንደ prank የሚቆጠርም አይደለም። በጣም አጸያፊ፣ በጣም የብልግና ጥግ በእነሱ የታየ ነው። ሊወገዝ ይገባል። ለሌሎች መቀጫ እንዲሆን በህግ ቢጠየቁ መልካም ነው። እንደገና ደግሞ እንደነገርኳቸው prank ም ከሆነ ይሄ ለ prank ም የሚመጥንም አይደለም። ትክክለኛም ህይወታቸው ከሆነም ደግሞ ወደ social media ማውጣት ለምን አስፈለገ? ለምን ዝርክርክ ህይወታቸውን በዛው በቤታቸው ጣራና ግድግዳ ገመና በሚይዘው ለምን ይዘውት አይቀመጡም? ምን ተማሩልን? ምን እዩልን ነው አሁን ወደ ህዝብ ይዘውት የመጡት? እናንተም እንደኛ አተራምሳችሁ ኑሮ ነው ወይስ? እኔ ምንም አልገባኝም የቪዲዮ ትርጉም ማለት ነው። ከዛም በተጨማሪ ከነሱ ይልቅ ደግሞ በጣም የገረመኝ ያስተላለፈው ቻናል ደግሞ በጣም የሚገርም ነው። ስንት ነገር ስንት ማስተላለፍ የሚችል ፕሮግራም እያለ እንዴት ለዚህ ቦታ ሰጥቶት እንዳስተላለፈው ምን ተማሩበት ብሎ እንዳሰበው እሱ ራሱ ለእኔ ጥያቄ አልተፈታለኝም። የሁላችንም ጥያቄ ነው ብዬ ነው የማስበው። እና የተከበራችሁ አድማጭ ተመልካቾች please ሰዎች የሆነ ነገር ሲሳሳቱ ከስህተታቸው ለመመለስ እንደዚህ አይነት ነገር ሲያደርጉ በስድብ ሳይሆን በአስተያየትና ሕግ ባለው ስርዓት እንዲቀጡ የሁላችንም ትብብር ነው። ይሄ የአንድ ሰው የሁለት ሰው ስሜት ብቻ የሚጎዳ አይደለም፣ የሁላችንም ትውልድ የሚበክል ነው።
ስለዚህ ይሄ ነገር ትኩረት ቢደረግበት አሪፍ ነው። በጣም አሳፋሪ ነው። በጣም ማለት ነው። መልከስከስም ከፈለጉ እንደነገርኳችሁ በቤታቸው ውስጥ እንጂ ሚዲያ ለመውጣት የሚገደዱበት አንዳችም ነገር የለም እና የ prank ም አይነት አለው፣ የገመናም አይነት አለው። ስለዚህ prank ም ሆነ ገመና ሁሉም ወደ social media ሲያወጣው ምን ያህል ለሚዲያው ይመጥናል የሚለውን ነገር አስበው ቢለቁበት ምን አለ ለማለት ያክል ነው። እና የተከበራችሁ አድማጭ ተመልካቾች፣ እኔም በአጠቃላይ የነበረኝ ቆይታ ይሄን ይመስል ነበረ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ፍቅራችሁን ያብዛላችሁ፣ አገራችን ሰላም ያድርግልን ማለት እፈልጋለሁኝ። ስለ ሁሉም ነገር ከልብ አመሰግናለሁ። ሰናይ ጊዜ።